ጽናት ክፍል 10 ደርሰናል ቤተሰብ። በባለፈው ሳምንት ወይም ደግሞ በዚህ 3 ቀን ውስጥ ክፍል 9 አይተናል። ዛሬ ደግሞ 10 ደርሰናል ማለት ነው። አራቱ ጥንዶች እየተጫወቱ ነበረ። እነዚህ አራት ጥንዶች እነማን ናቸው ካላችሁ እነግራችኋለሁ ማለት ነው። ተከታተሉ። አራቱ ጥንዶች በአንድ ተሰብስበው ነበረ። ናሆም ያው የጌሙ ጨዋታ ተራው ደረሰና በዚህ ጉዳይ አንዳንድ ነገር እየተጠየቀ እየመለሰ ነበረ። ናሆም ምን አለ? የ4 ዓመት ፍቅረኛ ነበረችኝ፣ በጣም የማፈቅራት የምወዳት ነበረች። ስሟም ማራማዊት የምትባል ነበር። ነገር ግን ይህ ነው ብዬ በማልነግራችሁ ምክንያት ተለያየን ከ4 ዓመት ቆይታ በኋላ ብሏቸዋል ማለት ነው። አሁን ላይ ስለ እሷ ምንም ነገር ማሰብ አልፈልግም። በፊት ቁም ነገረኛ ነበርኩ፣ ገንዘብ በጥንቃቄ እጠቀም ነበረ። ከእሷ ጋር ከተለያየው በኋላ ለማንም የማልጨነቅ፣ ለምንም ነገር የማልጨነቅ፣ በቃ ሁሉ ነገሬ ተቀያየረ። እንደፈለኩ መሆን ጀመርኩ። መጠጣት፣ መጨፈር፣ ጭፈራ ቤት መሄድ፣ ብቻ እንዳለ ገንዘብ አባክን ነበረ ከእሷ ጋር ከተለያየው በኋላ እያላቸው ነበረ። ደግመህ ብታወራት ጥሩ ነበረ ስትለው ናሆም እሱማ ልክ ነሽ፣ ግን ልጅነቱ ከለቀቀ በኋላ ተመልሳ መታ ነበረ፣ ግን ዝግጁ አልነበርኩም እኔ ለመቀበል እሷን ሲላቸው ነበረ። እውነቱን ነው። እንዴት ሊቀበላት ይችላል? አንድ ሰው ከህይወታችን ከወጣ በኋላ ተመልሰን ለማስገባት ይከብደናል። ስለዚህ ናሆም አልፈርድብህም ማለት ነው። ተመልሰ ባትቀበላትም አልፈርድብህም። እንደኔ ምርጫ ቢሆን ናሆምና ምሩ ጥንድ ቢሆን እላለሁ። እናንተስ ምን ትላላችሁ? ቤተሰብ comment ላይ እስኪ ያሳውቁኝ። በተለይ እንግዲህ ወይም በተለይ በሷ ወይም ደግሞ ከእሷ ከተለያየ በኋላ በእሷ ተበሳጭቼ ብዙ ነገር አጥፍቻለሁ ሲላል ነበረ ማለት ነው። ሲላቸው ነበር ለሁላቸውም። ቤቲ እንግዲህ በዚህ መካከል አሁን ክርክራችሁ አቁሙና ወደ ጨዋታችን እንቸው ወይም ደግሞ ወደ ጌማቸው ተመልሰው ነበረ። ሆኖም የኪሮቤል ተራ ይደርስና የናሆም ሀሳብ ቀርቶ ወደ ኪሮቤል game መጫወቻ ይሄዳሉ ማለት ነው። Game መጫወቻ ልበለው እንጂ ምሩና ጽናት እና ኪሮቤል እንዲጨፍሩ አደረገቻቸው ማለት ነው። ቤቲ አይዞሽ አይዞሽ አትቃጠይ አትቃጠይ፣ እኔ ልቃጠልልሽ እኔ ምስኪን አቤት እንዲያቃጠለች እኮ ይህች ምሩ በተለይ ደግሞ በአንድ እንዲጨፍሩ አድርጋ አይደለም። አይዞን አይዞን። ሁለቱም እንግዲህ እየጨፈሩ እያለ በወፍ ቋንቋ የልብ የልባቸውን ሲያወሩ ነበረ። ምንድን ነው ያልኩት? የወፍ ቋንቋ ይህ ታዲያ ምን ልበለው እንዴ? የወፍ ቋንቋ አልበለው እንጂ። አዎ ሁለታቸውም የልብ የልባቸውን ሲያወሩ ነበረ። መጨረሻ ላይ እንግዲህ ያው ስሜታቸው የልብ ምታቸው እስከሚጨምር ድረስ እያወሩ እያወሩ ነበር እላችኋለሁ። ሙዚቃው ሁሉ አልቆ እንግዲህ እነሱ ግን እያወሩ እያወሩ በዛ ወፍ ቋንቋ በሚባለው ሊያቆሙ አልቻሉም መደነሳቸው። በዚህ ውስጥ እንግዲህ ቤቲ በቅናት ድብን እርር ቅጥል ብላለች። ነገር ግን አላሳየችም ለማንም፣ መቅናቷና መናደዷን አላሳወቀችም። ያው መጨረሻ ላይ ግን ኪሮቤልና ቤቲ ለብቻ ሲሆኑ ሂዳ አንዳንድ ነገሮችን ወይም ደግሞ የጽናትን ስም ድፍረስ ስለማድረግ ያልተጠቀመችው ነገር የለም ማለት ነው። ብዙ ነገር ብለዋለች። ጽናት እኮ እንዲህ ናት፣ ጽናት እኮ እንዲህ ናት፣ ስሟን ለማበላሸት ማለት ነው። ምን ብትለው ጥሩ ነው? ጽናት እኮ በቃ ኧረ እንደው ተውት፣ ምን ልበላችሁ፣ ሄዳችሁ ብትሰሙት አይሻላችሁም? እናንተ ሄዳችሁ ስሙት። አዎ ለማንኛውም ቤቲ የማትቆፍረው ገደል የለም። ለማን ጽናትን በቃ ከኪሮቤል ለማራቅ ማለት ነው። በሌላኛው በኩል እንግዲህ ናሆምንም እኮ እየተጠቀመችበት ነው። ደግሞ አረብ ሀገር ሊልካት ነው ናሆም ብለዋለች ማለት ነው ለኪሮቤል። እንደዛ ስትለው ማን ናታን ምናምን ናሆም ብሎ ተንተባትቦ ማለት ያው ኪሮቤል ምን ቢል ጥሩ ነው? የኔ ጽናት አለ። ምን አለ? የኔ ጽናት የሚገርም ነው እኮ ያንተ አዎ ያንተ ናት። ለነገሩ ያንተ ናት፣ የማንም አትሆንም፣ አታስብሽ፣ ያንተ ናት። ሰላም ጤና ይስጥልኝ የቻናል ቤተሰቦች እንዴት ናችሁ? አማን ናችሁ ወይ? እርግጠኛ ነኝ አማን ናችሁ። አዎ እንግዲህ የዛሬ ፍትፈታችን ይህን ይመስል ነበረ። ስለምታዳምጡኝ እንዲሁም ስለምትከታተሉኝ ከልብ አመሰግናለሁ። ብዙ አጋጣሚ ፍትፈታ ከጀመርኩ በትንሽ ቀን ሆኖኛል። ነገር ግን እንደ ጀማሪነቴ ጥሩ እየታየልኝ ነው ብዬ አስባለሁ።
ለምትሰጡኝ ሀሳብ አስተያየት፣ እንዲሁም አንዳንድ ነገሮች እጅግ አድርጌ አመሰግናችኋለሁ። ሆኖም እንቀጥላለን ወደ ድራማችን ማለት ነው። የቱ ጋር ነበርን? አዎ የቱ ጋር ነበርን? እናስታውስ እስኪ። ኪሮቤል ነው እንደዛ ነው የኔ ጽናት ናት ምናምን ብሎ ጠይቃት ማለት ነው። ቤቲም ደግሞ ከፊቷ ነው እንደዛ ያላት። ቤቲም ምን ብትል ጥሩ ነው? ምን ያንተ ጽናት ምን እንደምትለው ስትለው ያው ተመልሶ ተርበተበተ ማለት ተርበተበተ። የኔ ጽናት ነው ያልከው ስትለው አይ አይ በማለቴ ያው የእኛ ጽናት የቤት አጋዣችን በማለት እንግዲህ መልሶላታል ማለት ነው። ቤቲም ምን አስነክታ ነው ግን እንደዚህ የምትሆነው ስትለው ነበረ። ቤቲም ሴትነቷንም እየተጠቀመችበት ሊሆን ይችላል እኮ ብለዋለች ማለት ነው ለኪሮቤል። ኪሮቤልም ያው ልቡም አይኑም ጽናት ላይ ነው ያለው። ስለዚህ ምንም አይሰማትም የፈለጋትን ነገር ብትናገር ጽናት እንዲህ አይደለችም አላት ማለት ነው ለቤቲ። ናሆም እና ምሩ በሌላ በኩል ደግሞ ሲያወሩ ሲጫወቱ ነበረ። ምሩ ስለ ህመሟ አንዳንድ ነገር እየነገረችው ነበረ። ምሩ ስለ ህመሟ ወይም ደግሞ ምን ያክል እንደታመመች ምን ያክል ዓመት እንደታመመች እየነገረችው ነበር ለናሆም። 11 ዓመት ስወስድ ኖር ያለው በማለት እንግዲህ መድኃኒቱን እየነገረችው ነበረ። እሱም ምን አይነት ጎበዝና ጠንካራ እንደሆንሽ እያለ ያበረታታት እያጽናናት ይገኛል ማለት ነው። ናሆም ያው አዝኗል አዝኗል በምሩ ህመም ማለት ነው። ናሆም መፍትሄ ያመጣ ይሆን እንዴ ለምሩ ህመም? አይታወቅም። ናሆም ምሩን እያጽናናት ነበረ ሳስበው። ናሆም እንግዲህ ጽናትን ትቶ ወደ ምሩ ያው ፊቱን ወይም ደግሞ ልቡን አዞሯል ብዬ አስባለሁ። ደግሞ ይመጣጠናሉ፣ አይገርማችሁም? እንደኔ እንደኔ ያው ናሆም እና ምሩ አንድ ቢሆኑ በጣም አሪፍ ነው። ያው ምሩ በጣም ቆንጆ እንዲሁም የተረጋጋችና አስተዋይ ናት። ናሆም ደግሞ የትንሽ ቀልቀል ሌላ ልክ እንደ ቤቲ የተረጋጋ አይደለም። ሆኖም ምሩና ናሆም አንድ ብትሆኑ ጥንዶች ብትሆኑ ጥሩ ነው ማለት ነው። ጥሩ ነው። ሌላኛው መረጃ ደግሞ ጽናት ኩሽና ውስጥ ምን ገጠማት? ቤቲ መጣች። እንዴት ብላ ነው የመጣችው? እሳት ጎርሳ። እሳት፣ አቤት እሳት ነው የጎረሰችው እናንተ። ለካ አንዱ ሰው በፍቅር ሲቀና እንደዚህ እሳት ይጎርሳል። የሚገርም ነው እኮ። ለኪራ ስንቶች ገረድ ሆነው ቀሩ፣ ስንቶችስ መጥተው ሄዱ ቀሩ፣ ስንቶችስ ተመላለሱ የሚል መልእክት ነው እንግዲህ የነገረቻት። በዛ አጋጣሚ ስንቶች ገረድ ሆነው ቀሩ ስትላት ቤቲ ማለት ነው ለጽናት። Comment ላይ ደግሞ ገረድ የሚለው ቃል በጣም ነክቷቸዋል። አብዛኞቹ commenter ኦችን እያዩቸው ነበርና ገረድ የሚለው በጣም እንትን ብሏቸዋል፣ ነክቷቸዋል፣ እያለቀሱም ነበር። በዛ አጋጣሚ ገረድ ገረድ ሲባል አንድ ሰው በጣም ከባድ ነው እና ስሜቱ ይሄ ነገር ቢቀረፍ መልካም ነው። አዎ comment ላይ እያየው ነበረ እና ድራማ ውስጥ ማለት ነው በጣም አብዛኞቹ እያለቀሱ ነበረ። ቃሉ ከባድ ነው ምናምን እያሉ በእርግጥ ያው ልክ ነው፣ ከባድ ነው፣ እውነታቸውን ነው። እንደዛ እያለች ነበረ ማለት ነው ቤቲ። ያው ብዙ አላስፈላጊ የሚባሉ ቃላቶችን እየተናገረች ነበረ ለጽናት። ማንም አይፈልግሽም እኮ ከዚህ ቤት ከዚህ ቤት ያቺ በሽተኛ ናት፣ አንድም ደግሞ ያቺ ሽማግሌና ያቺ አሮጊት ናት በማለትም እንግዲህ ጽናትን ያው ለማናደድ እየሞከረች ነው። ጽናትም እሷን ታያት እሷን ታያት ምሩን ታያት እስኪ እያለችን ነበር ማለት ነው። ቤቲ ቢያንስ በእድሜ የሚበልጡሽን አክብሪያቸው እኔም ባታከብሪኝ እያለችን ነበር ማለት ነው። ጽናት እውነቷን ነው። አንድ ሰው ያው ሲከበር ነው አይደል የሚከበረው? እውነት ነው። ቤቲ ግን እንደዛ አይደለችም። ብቻ ያው ኪሮቤል ከእሷ ውጭ ማንንም እንዲህ አትፈልግም። ቤቲም አንቺ ልትወስጂው ነው፣ አንቺ ብትወስጂውስ እንደዚህ ዝም ካልኩሽማ ትወስጂዋለሽ እኮ ኪሮቤልን ስትላት ነበረ። ኪሮቤል እና ጽናት እንግዲህ ያው አልጋ በመንጠፍ ላይ እያለች የደበቅሽ ነገር አለ ብላ ስጠይቃት እንግዲህ አይ የለም መጥረጊያ ሰብሬ ያለው እቃ ሰብሬ ያለው ብርጭቆ ምናምን እያለች ስትርበተበት ነበረ። ኪሮቤልም እንግዲህ እውነቱን ንገሪኝ በማለት ያው ወደ አረብ ሀገር process እንደጀመረች አውቋል። ንገሪኝ ስላት ማለት ነው። በዚህ መሀል እንግዲህ ኪሮቤል አትሂጂብኝ እያለ ይመስላል። በምን በወፍ ቋንቋ ነው እንደዚህ ያላት፣ አፉን አውጥቶ አይደለም እንደዚህ ያላት። እንደኔ ግን ቢነግራት ጥሩ ነው እላለሁ ያላትም ይመስላል።
ድንገት ለአንተ ነገሮቹ ለአንተ ስህተት የሆኑት ያው ጽናት ናት። ነገሮቹ ለአንተ ስህተት የሆኑት ለእኔ ህይወቴ ነው ብለዋለች። እንግዲህ ያው እንደዛ ብለዋለች። አንዳንዴ ያው ስደት በእርግጥ ጥሩ አይደለም፣ ስደት መጥፎ ነው በነገራችን ላይ። ጽናት እንደሰማኸኝ ጸጸት እንዲሰማኝ አታድርጊኝ ብለዋለች ማለት ነው። ኪሮቤልን ጸጸት እንዲሰማኝ አታድርጊኝ ብለዋታል። እንግዲህ የምን ጸጸት እንደሆነ ባይገባኝም ወደፊት የምናየው ይሆናል። የምን ጸጸት ነው ግን እንደዛ ሲላት የነበረው አይታወቅም። ከዛ ሄደሽ እንጀራ ሳይሆን መከራ ነው የሚገጥምሽ ሲላት ነበረ ማለት ነው። እሷም አመሰግናለሁ ስለ ሀሳብህ እያለችው ነበረ። አትሂጂብኝ ብትላት ጥሩ ነበር ኪሮቤል። አቤት መቼስ ወንዶች አንዳንዴ ስትደረደሩ ያው ብዙ ነገር ያመልጣችኋል። ለማንኛውም ይቀጥላል። በሌላ በኩል ናሆም እና ጓደኛው ስለ ቲና እያወሩ ነበረ። ቲና እንግዲህ ጉድ አደረገችኝ ያችን ተንከሲስ ያችን ምናምን እያለ ነበረ። 50,000 ብሬን በላችኝ በዛች ፋራ እያለ ናሆም ሲያቀልጠው ነበረ። እንግዲህ መኪና መንገዱን በጣም ነው ያሳቀኝ። በነገራችን ላይ እንደዚህ እያለ ሲያወራ ጓደኛው ደግሞ ከት ብሎ ይስቅበታል። ልጁ የሚስቅበት ናሆም በጣም በጣም ተናዶ እሱ ግን ይስቅበታል። ናሆም በንዴት አንዳንድ ነገር እያለው ነበረ። አንተ ትስቃለህ ምን አለብህ? እኔማ አስመልሳለሁ 50,000 ብሬን እያለ ነበረ። እውነቱን ነው ያስመልሳል። አዎ ታስመልሳለች። ጀግና ጀግና። እንዴት እንዳስበላው አላውቅም እኔ ራሱ። አሁን አረቄ መጠጣት አይቀረኝም ጃምቦም አይቀረኝም እያለ ነው። ጃምቦ አላለም በነገራችን ላይ እኔ ነኝ ያልኩት። ለማንኛውም የሚያቀዘቅዝ ነገር መጠጣት አለብኝ እያለ እየፎከረ ነበረ። ሆኖም አይዞን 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 አትቃጠል፣ ይመለስላል ደግሞ ብርህ። እኔ ግን ሳስበው ማለት ነው እኔ ግን ሳስበው ናሆም ያቺ ቤት የምትባለው ተንከሲስ እጁ አለበት እጁ አለበት እንጂ እንዴት ትበላለህ? እንዴት ትበላለህ? ያው እሷ መቼም ጽናትን ከሀገር ለማስወጣት ከኪሮቤል ለማረቅ የማትቆፍረው ድንጋይና ገደል የለም። ስለዚህ የቤቲ እጅ አለበት ብዬ ነው የማስበው፣ የብርህ መበላት ማለት ነው። እና ደግሞ መሸወድ። ናሆምም ሆቴል ሄጄ የለችም ፈልጊያታለሁ እያለ ነበረ። በጣም ያናደደኝ በነዛ ጓደኞቿ መሳለቂያ መሆኔና መሳቂያ መሆኔ ነው እያለ ነበር። እንግዲህ ለጓደኛው ግን ገንዘቤን አስመልሳለሁ እያለ ነበረ። ያስመልሳል ደግሞ አዎ ያስመልስ ይሆን? አብረን እናያለን። ጽናት እንግዲህ ለአባቷ ደውላ ትምህርቷን እየተማረች እንደሆነ ነበረ እዚህ ጋር ስታስረዳኝ ነበረ። እንደኔ እንደኔ ግን ያው አባቷ አሁን የሚያውቀው ጽናት ትምህርት እየተማረች ነው። እሷ ግን እንኳን ልትማር የቤት ሰራተኛ ሆና ቁጭ ብላለች። ብዙ አጋጣሚ ጽናት ብታስቢበት አሪፍ ነው። ለአባትሽ እውነቱን ብትነግሪው ጥሩ ነው ተሎ ማለት ነው። ከማንም ሳይሰማ ከአንቺ ከራስሽ ቢሰማ መልካም ነው ብዬ አስባለሁ። ምክንያቱም ቤቲ የተባለች ተንከሲስ ይህን ሚስጥር ካወቀች ቀጥ ብላ ለአባትሽ ሄዳ ተናግራ ታጣላሻለች የሚል ግምት አለኝ። አዎ ስለዚህ አንቺ ብትናገር ያሪፍ ነው ለአባትሽ ማለት ነው እውነቱን። ጽናትም ተሻለ አባዬ በደንብ ልበስ ለብርዱም ለምኑም እያለች አንዳንድ ነገሮችን እንዲሁም ደግሞ ራስህን ጠብቅ በማለት ስታወረው ነበረ ማለት ነው። አባቷ አያውቅም እንግዲህ ሰራተኛ መሆኗን ብያቸዋለሁ። ስደት ለመሄድም እንዳሰበች አያውቅም። አባቷ ምንም ነገር የሚያውቀው ነገር የለም። አዎ አያውቅም ሲጀመር። በዚህ ሁኔታ ምሩ መጣችና በሰላም ነው ምን ነው ስትላት አንዳንድ ነገሮችን አውርታታለች። ምሩ ደህና ነሽ ምናምን እያለች ሳለ ጽናት አይ ስለ አባቴ ትንሽ ስለ አባቴ እያወራሁ ነበረ ደህንነቱን እየሰማሁ ነበር በማለት አንዳንድ ነገሮችን ብላታለች። ምሩ እዚህ ጋር እውነቱን ስለምታውቅ አባትሽ እውነቱን ንገሪው አዎ ስትላል ነበረ። እንግዲህ እንደኔ ሌላ ሰው ሰምቶ ከሚናደድብሽ አንቺ ራስሽ ንገሪው እያለቻት ነበረ። በጣም ጥሩ፣ እኔም ሀሳብሽን እደግፍልሻለሁ ምሩ። በሌላ በኩል ደግሞ ናሆም እና ጽናት ጉዳዮች ትንሽ ይዘገያል እያላት ነበረ። ነገር ግን ናሆም እዚህ ጋር ብሩ እንደተሸወደ ጽናት ምንም የምታውቀው ነገር የለም። ሳምንት ወይም 2 ሳምንት በኋላ ይመጣልሻል ሁሉ ነገርሽ እያላት ነበረ። እንደዛ እያለ እያወራት እሺ ብላ ሄዳለች ማለት ነው። በዚህ ትመጣና ናሆምን ያቺ ቲና ዲያስፖራዋ 50,000 ብርህን እንደሸወደችህ አወቅኩ ስትለው አሁን በጣም ተናዶ ነበረ። እየተጨረጨረ ምን እንዴት ምናምን እያለ የተርበተበተ ይገኛል ማለት ነው። እንግዲህ ቤቲ አውቃለች እውነቱን እንደተጨረበረ ማለት ነው። በእርግጥ በጣም በጣም ተናዷል ናሆም እንደዛ ስትለው ማለት ነው። ቤቲ በጣም ነው የተናደደው።
በጣም የሚያሳዝነው የዚች ድሃ ሰራተኛ ብር መሆኑ ነው እያለችም እንግዲህ ቤቲ ለናሆም ስታወራው ነበረ። ናሆም በጣም ፈርቷል፣ እሷ እንዳታውቅ ማለት ነው። ቴና የተባለችው ግለሰብ እንደኔ ሳስብ ቤቲ ቀጥራት ነው ብዬ ነው የማስበው። ቤቲም እንግዲህ ቢያንስ የጽናትን ህይወት ለማበላሸት ቤቲ ናሆም አሁን አንተ አሻንጉሊቴ ነህ፣ አሻንጉሊቴ አቤት ናሆምን የመሰለ አሁን አሻንጉሊት አሁንማ ለቤቲ አሻንጉሊት ሆናል በገንዛ እጇ። አይዞህ እንግዲህ ቻለው፣ እርግጠኛ ነኝ ታሸንፋለህ ብዬ አስባለሁ ትግሉን ብለዋለች። እንግዲህ ናሆምም በጣም እየተናደደና እየጠላት መጣ፣ እየተበሳጨባት መጣ ማለት ነው። ያው በጣም እንዴ ማንም የማያውቀውን አወቀች እሷ ከማንም በፊት። ቤቲም መቼም ኪሩቤል እውነቱን እንዲሰማ አትፈልግም ስትለው ነበረ። በተለይ ደግሞ ጽናት አሁን ብነግራት ልጅቷ ድሃ ስለሆነች የድሃ እንባ ደግሞ ከባድ ነው እያለችው ነበረ። እንደዛ ስትለውም ትንሽ አዝኗል ማለት ነው። ቤቲና ናሁ ድርድር ላይ ናቸው። አዎ ቀጭን ትዕዛዝ ተሰጥቷል። ምንድነው ትዕዛዙ? እንግዲህ ለናሆም ትዕዛዝ ተሰጥቶታል። ከማን? ከቤቲ። ምሩ ደግ ናት። በነገራችን ላይ ምሩ ደግ ናት። የሚገርማችሁ ነገር ቤቲ መጣ እንግዲህ የምሩን እግር ያው እያሸች ወይም ደግሞ እያሸቻት እያለ ቤቲ መጣችና ጽናትን ስታያት ዛሬ ገና ትክክለኛ ስራ ስትሰራ ያየሁሽ፣ ሌላ ቀን እኮ ወይ ቲቪ እያየሽ ነው የማይሽ ወይ ደግሞ ስልክ ይዘሽ ነው የማይሽ። ዛሬ ግን ያው እንደ ሰራተኛ መስራት ያለብሽን ነገር ስትሰሪ አገኘሁሽ በማለት እንግዲህ ተናግራታለች። በዚህ በኩል ያው ምሩ አልወደደችውም ማለት ነው። የምትናገረውን ቃል እያንዳንዱ አልወደደችውም። እንዲሁም ጽናትም ይህን ስትሰማ ብድግ ብላ ሄዳለች ማለት ነው። ቢሆንም ምሩ እንግዲህ እኔ ምልሽ ኪራን ትወጂዋለሽ ወደሸዋል እያለቻት ነበረ ማለት ነው። እንግዲህ እንደው ምሩ ግን የስንቱን ስሜት እንደው አብርድሽ ትችዋለሽ በዚህ ኪሮቤል፣ በዚህ ጽናት፣ በዚህ ቤቲ። ኧረ እንደው ትዕግስቱን ይስጥሽ። አንቺማ ጠንካራ ሰው ነሽ፣ ከምር ጠንካራ ሰው ነሽ ምሩ። መጨረሻ ላይ ምሩ ኪሮቤልን ትወጂዋለሽ ብላ ስትጠይቃት እንግዲህ ጽናትን ያው ጽናት ተርበትበታ ስለምጠይቅሽ ያው ምንም ምንም ብላለች። እንግዲህ ፍቅረኛ አለው በማለት መልሳላታለች። ሌላኛው ጥያቄዋ ደግሞ ስለምጠይቅሽ ጥያቄ ይቅርታ አድርግልኝና ያ ሰዓት እንዴት ነው ብላ አንቺ ነሽ ወይስ አይደለሽም ብላ የሰረቅሽው ለማለት ሞክራለች ማለት ነው ምሩ። ምሩ ደግሞ አይ ማን ነገረሽ ስትላት ያው ቤቲ ነግራኝ ነው ብላታለች ማለት ነው። አይ ቤቲ እንኳን ትንሽ ነገር አግኝታብኝ እንኳን አንዲት ጥፋት አግኝታብኝ ዝም ብላም ብዙ ነገር የምትናገር ልጅ ናት። ስለዚህ እርሽ ብላ ሄዳለች ማለት ነው። በዚህ መሀል እንግዲህ ያው ቤቲ ትመጣና ሲያወሩ ትሰማቸዋለች። እናንተ ድንቢጦች በቃ በቃ ጭራሽ ሁለቱ ናችሁ እኔን ማማት ጀመራችሁ፣ እሰራላችኋለሁ ጠብቁ እያለች ነው እንግዲህ በቅናት ያው ድብን ብላለች። መቼም ቀጣይ ስራ ምን እንደሚሆን አይታወቅም። እኔ የፈራሁት ከምሩ ላይ የሆነ ጉዳት ታደርስ ሲሆን እንዴ አይታወቅም። ያሉ እያወሩ ኪሮቤልና ጽናት እንግዲህ ያው ናሆም ጽናት ሲጠቃቀፉ ያያቸዋል ማለት ነው። ኪሮቤል እንግዲህ ሲጠቃቀፉ ወይም ደግሞ ከአንድ ላይ ሲሆኑ ይመጣና ድቅን ይላል ከፊታቸው እንዴ አያቸው። ከዛ በቅናት እንግዲህ ተንጨርጭሮ ወደ ሳሎን ሄዶ ተንጨረጨረባት። ምሳም ጭኖ እንጂ ያልኩሽ ተገተሪ ነው ያልኩሽ ምናምን እያለ እንደው የማይባለው ሁሉ እያወራት ነበር እላችኋለሁ። እሷም እንግዲህ ይቅርታ በማለት እየተርበተበተች ነበረ። ናሆምም ግን ለምንድን ነው እኔና ጽናትን ስታይ የምትጨቃጨቀው እንደዚህ የምትሆነው የምትቀያየረው ሲለው ነበረ። ያው ተቆጥቶታል ማለት ነው። እሱም እንኳን ሊመልስ በጣም በጣም ኪሮቤል እንዴት እየጨመረ ሄደ ማለት ነው። ቤት መጣ በዚህ ንዴት ተበሳጭቶ ምሳውንም አልበላም ብሎ ወደ class ሄደ። በዚህ መሀል ቤቲ ትመጣና የታለ ኪሮቤል ስትለው ነው class ገባ። ግን አንድ ማህበር ለምን አታቋቁሚለትም ሲላት ደግሞ አስቆኛል። እውነት ነው። ሁሌም ከሱ ላይ እየሄደ ይጮህበታል። እንዴ ምን አስቦ ነው ኪሮቤል? ከናሆም ላይ ነው የሚጮኸው፣ ከጽናት ላይ ነው የሚጮኸው። ያው ፍቅሩን አይናገርም እንዴ አፍቅሬያታለሁ በቃ ራቅ አትልም እንዴ በቀላሉ እንደዚህ ከምጮህበትና ከምደርቅበት እንደዚህ ብትለው ተመራጭ ሆነ ብዬ አስባለሁ። ነገር ግን ያው ኪሮቤል ትንሽ ግድርድር ላይ ነው፣ ግድርድር ላይ ስለሆንክ አንድ ቀን ይሳካላል ይሄ ነገር ጠብቅ። ሄድ በኋላ ኪሮቤል ምንድን ነው የሚባለው? ወይ God ቤቲ ሊስማት ሲል ያው እንዳጋጣሚ በር ብርግድ ብሎ ነው እንግዲህ የተገባው። ያው class አልዘጉም። በቅናት እንግዲህ በቅናት ናሆምና ጽናትን ስላያቸው ኩሽና ማለት ነው። ኪሮቤል ምንድን ነው ያሰበው? ቤትን በቃ መሳም ነው ያፈለገው መሳም። በዚህ መካከል ያው ለትንሽ እንግዲህ ሊስማት ሲል እንዳጋጣሚ ደግሞ ጽናት ያው ለዳቦ መግዣ ብላ ብር ልትጠይቀው ትመጣለች ማለት ነው ወደ class። ይህም እንግዲህ ሲሆን ዘላ ድርግም ስትልበት እንዴ በር እኮ የተገጠመው ለመንኳኳት ነው እንጂ ዘሎ ድርግም ለማለት አይደለም በማለት ጮኸባታል። ሆኖም እንግዲህ ማድረግ የፈለገውን ነገር ሳያደርግ ቀርቷል ማለት ነው። በቀጣይ ይሳካለታል ወይስ አይሳካለትም ኪሮቤልን? በቀጣይ ቪዲዮአችን እስከምንገናኝ ከአሁኑ ቻው ቻው። መልካም ጊዜ ይሆንላችሁ። ስላዳመጣችሁኝ ስለነበረን ቆይታ አመሰግናለሁ። ስለ ድምፅ ጥራት ይቅርታ ጠይቃለሁ። ትንሽ ጉንፋን አሞኝ ነው ይሻለኛል። ሆኖም እንደምንም ብዬ ይህን ቪዲዮ ሰርቻለሁ ማለት ነው። በጣም የማመሰግን ቤተሰብ። በሌላ ቪዲዮ እስከምንገናኝ ከአሁኑ ቻው ቻው።